Hi ሰላም፣ እንዴት ናችሁ? እንኳን አደረሳችሁ ለገና በዓል። እንዴት ነበር በዓል? ጥሩ እንዳሳለፋችሁ ተስፋ አደርጋለሁ። ያው ዛሬ በዓል ነው። ያው ያለውን ነገር ቤት ያፈራውን ሁላችንም በየቤታችን እንደተቃመስን ተስፋ አደርጋለሁ። እና ያው እንደምታዩት እኔም የሆነ ነገሮች አዘጋጅቻለሁ። እስቲ ተመልከቱት። ክትፎ ነገር ለክትፎ የሚያስፈልጉ ነገሮች ያዘጋጀሁትን ቅቤና ሚጥሚጣ፣ ኮረሪማ አርጌ ያው እንደምታዩት ቅቤውን ውስጥ ቅቤ አቀለጥኩኝ በመጥበሻ አርጌ። ከዛ በኋላ ቅቤው በደንብ እንደቀለጠ እሳቱን ቀነስ አርጋችሁ ነው ይሄንን የምታደርጉት። ያው ኮረሪማውንና ሚጥሚጣውን አንድ ላይ mix አድርገዋለሁ። ጋዙን በጣም ማሚን እሳቱን ታጠፉና በጣም ቀንሳችሁ ነው። ከዛ በኋላ ክትፎውን ስጋውን አንድ ላይ በማዋሃድ ጨው የሚያስፈልገውን ጨው ጨምሩና በደንብ አርጋችሁ glove አርጋችሁ መለወስ፣ በደንብ ቅመሙ እንዲዋሃደው በደንብ አርጎ መለወስ። ዋናው ክትፎ በጣም መለወስ ይፈልጋል። ከዛ እሳቱን በትንሹ እየጨመራችሁ ጥሬ የሚፈልግ ሰው ያው ጥሬ እንደሚሆን ማውጣት ይቻላል። ግን ለብ እንዲል ከፈለጋችሁ ትንሽ እየጨመራችሁ እዛው እያሻችሁ ትመጥናላችሁ። ያው ኮረሪማ በጣም ብዙ ማድረግ ያው ብዙም ሳይሆን ያው መጠኑ በዛ ሲል ይጣፍጣል ይላሉ። እኔም እንደዛ ሳደርግበት ብዙ ጊዜ ይጣፍጣል ኮረሪማ ሲኖረው። እና እንደዛ አድርጌ በዓልን ይሄንን እንደምታዩት አድርጌዋለሁ። አጋጣሚ ምንድነው አይብ የሰራሁት ነበረ፣ በጎመን አዋህጄዋለሁ። አይብና ጎመኑን እንደዛ አዋህጄ የእሱን ስሰራ በሌላ ቪዲዮ ቀርጻለሁ ብዬ ጊዜ ስላልነበረኝ አላልኩትም። እና ቆጮ ደግሞ ያው ቆጮ ከሀገር ቤት የመጣ ነበረ። እሱንም እንትን አደረግን እና ቡናችንን አፍልተን ያው እንደ ማንኛውም ኢትዮጵያዊ ባህል ይህንን part ኡን አሳይቻችኋለሁ። ዶሮ ወጥ ምናምን ምናምን ደግሞ ያው ለብቻው part ይኖራል፣ የወጣ ወጥ ፕሮግራም። So እኔ በጣም በዓል ሲሆን በጣም የምወደው ነገር ቢኖር ክትፎ ለመብላት ነው የምጓጓው። So እዩትና እስከ መጨረሻው ተከታተሉት። መልካም በዓል ይሆንላችሁ። ሰላም ሁኑ። Bye።